ናችሁ? እግዚአብሔር ይመስገን ስለተገናኘን በዚህም መንገድ ቢሆን በጣም ደስ ብሎኛል። ስልጠናችሁ ሲወጠን ጀምሮ ለስልጠና ያሳለፋችኋቸው ቀናቶች በሙሉ በነግሩሜ በኩል እየተከታተልን የቆየ ነው። እንደዚህ አይነት ስልጠናዎች ሁኔታዎች አልፈቅድ እያሉ በተለያየ ምክንያት አልሞላለን እያለ እንጂ በየቀኑ በየቦታው መስጠት የሚገባቸው ስልጠናዎች ናቸው። ምክንያቱም ወደዚህ ትግል የወጣ ነው በገባ ነው ልክ ነው። ምክንያቱም በዚህ ትግል ውስጥ ምንቆየው በገባን ልክ ነው፣ ምንጸነው በገባን ልክ ነው፣ እስከ ፍጻሜ የምንዘልቀውን በገባን ልክ ነው። የፖለቲካ ስልጠናዎች ለእናንተ አይነት አመራሮች ብቻ ሳይሆን ለእያንዳንዱ አባል በየቀኑ መሰጠት የሚገባው ስልጠና ነው። ብዙ ጊዜ ይሄ ስለሚጎለን አንዳንዴ ወኔ ሲያጥረን፣ አንዳንዴ ጉልበታችን ሲደክም በተለያየ ቦታ በተለያዩ ጓዶች ላይ ይታያል። ብቸኛው መፍትሄ ስልጠና ነው። ስልጠና ሲባል የሌለ ነገር መንገር፣ በሌለ ነገር መሸንገል ሳይሆን ዓለምን ማየት፣ ዓለምን በተመለከተ የጋራ ግንዛቤ መፍጠር፣ አማራን ማየት፣ የአማራን ትናንት፣ የአማራን ዛሬ፣ የአማራን ነገ በጋራ ማንሳት፣ መጣል፣ ማውረድ፣ ማውጣት፣ የጋራ ግንዛቤ መያዝ፣ ትግሉ ምን እንደሚፈልግ መገንዘብ፣ ትግሉ በሚፈልገው ልክ ሆኖ መገኘት፣ አጠቃላይ በንቃት ዙሪያን መቃኘትና መከታተልና በሚፈለገው ልክ በርትቶ መገኘት ይጠይቃል። ያ እንዲሆን ደግሞ እንዲህ አይነት ስልጠናዎች በጣም ወሳኝ ናቸው። እሱ አካባቢ ያሉ ወንድሞቻችን አመራሮች እና እዚህ ለስምሪት የመጣው ቡድን ይህን ጥሩ ጅምር አሳይቶናል። እነዚህ ስልጠናዎች የስምሪት ቡድንም ከተመለሰ በኋላ መቀጠል የሚገባቸው ናቸው። በእናንተም በሌሎች ቀጠናዎች ምንድን ነው እየተካሄደ ያለ? በዚህ ቅጽበት በዓለም ላይ በምስራቅ አፍሪካ ምንድን ነው እየተካሄደ ያለው? የኢትዮጵያ ፖለቲካ በየቀኑ ቀለሙ፣ መልኩ፣ ፍጥነቱ እንዴት ነው እየተቀያየረ ያለው? የአማራ ፖለቲካ በምን ሁኔታ ውስጥ ነው ያለው? መፍትሄው ምንድን ነው? በዚህ ሁሉ ውጥንቅጥ ውስጥ የአማራ ልጆች የጀመርነው ትግል በጀመረበት አኳኋን ወደ ግቡ እንዲገሰግስ በምን ልክ ነው መታጠቅና መዘጋጀት ያለብን? በመንፈስ መንፈሳችን ካልታጠቀና ካልበረታ በቀን 1 ትሪሊየን ጥይት የሚተኩስ መሳሪያ በእጃችን ላይ ቢገባ ትርጉም የለውም፣ ትርጉም የለውም። ሰው ባለው የስነ ልቦና ጥንካሬ፣ ባለው የመንፈስ ብርታት ልክ ነው የሚያሸንፈው እና ስኬታማ የሚሆነው። እና ከአመራርነት ስልጠና ጀምሮ ከዚህ የተላኩ ሰነዶች ላይ ያደረጋችሁትን ስልጠና ተከታትያለሁ። ጨርሳችሁ የሚገባውን ሰርቲፊኬት ለማግኘት በመብቃታችሁ እጅግ በጣም ደስ ብሎኛል። መጪው ጊዜ ላይ መበርታት ያስፈልጋል። ብዙ ነገሮች እየጠበቡ የኢትዮጵያን ፖለቲካ የአማራን ፖለቲካ እየተገፋ ወደ መጨረሻው ጠርዝ ላይ ደርሷል። ከዚህ ጠርዝ ላይ ተገፍተን እንዳንወድቅ እንዳንሸነፍ በርትተን ብዙ እጅ በሚሰዱና በሚበጠብጡ ኃይሎች መሀል እንኳን ትክክለኛውን መንገድ ይዘን እንድናሸንፍ ሁላችንም እንበርታ። ሁል ጊዜ ንቁ ሁኑ። በተለይ የፖለቲካ ሰዎች፣ የፖለቲካ አመራሮች ንቁ ሁኑ። ተገቢውን ግንዛቤ ያዙ። መጽሐፍ አንብቡ አንብቡ። ማህበራዊ ሚዲያ መረጃ ይገኝበት ይሆናል ወይም የዘመኑ ዓለምን ወሳኝ እና የዓለም ሜዳ ሊመስል ይችላል፣ አዲስ ፕላኔት ሊመስል ይችላል እንጂ የእውቀት ምንጭ አይሆንም። መጽሐፍት ማንበብ አለባችሁ፣ መወያየት አለባችሁ፣ መመካከር፣ መከራከር አለባችሁ። በሳይንስ ዙሪያ፣ በታሪክ ዙሪያ፣ በአማራ ትናንት ዙሪያ፣ በአማራ ዛሬ ዙሪያ፣ ስለ አማራ ነገ መወያየት አለባችሁ፣ ማንበብ አለባችሁ። መጽሐፍ አንብቡ። መሪዎች አንባቢዎች ናቸው፣ አንባቢዎች መሪዎች ናቸው ይባላል። በትክክል ሳናነብና የተሻለ ግንዛቤ ሳንይዝ እንኳን ሰው ራሳችን በቅጡ መምራት አንችል እና በርቱ፣ እንበርታ። እግዚአብሔር ጠብቃችሁ፣ ሰላም ሁኑ። በድጋሚ እንኳን ደስ አላችሁ።